መልካም ማድረግ ለሌሎችም ማካፈልን አትርሱ። ምክንያቱም እንዲህ ያለው ተግባር በእጅጉ የተሻለ ነው።
ሰላም ውድ የቅዱስ ዮሐንስ ቤተሰቦች፣ እንደምን አላችሁ? በየክፍለ ዓለማቱ ያላችሁ፣ በተለይም ደግሞ በሰሜን አሜሪካ የምትኖሩ ኢትዮጵያውያን የቅዱስ ዮሐንስ ቤተሰቦች፣ ዛሬ በዚህ አጭር ቪዲዮ ወደ እናንተ የመጣ ነው
መጪውን 2018 የትምህርት ዘመን
ልጆቻችን ለምታሳድጓቸው፣ ለምናሳድጋቸው ታዳጊዎችና ሕፃናት የትምህርት ዘመኑ ምን ይምሰል፣ ምን ልናደርግ ይገባል የሚለውን ለመነጋገር ነው።
አንድ ተማሪ ወደ ትምህርት ቤት ይላኩ።
ህፃናትና ታዳጊዎችን ወደ ትምህርት ቤት መላክ ቤተሰብን፣ ማህበረሰብን ከእውቀት ገበታ ማዋል፣ ለነገ ሀገር ተረካቢ ትውልድ ዛሬ ላይ መሰረት መጣል።
ይህ መሰረት ጥላ ከለላ የሚሆነው እኛ በምንሰራው በጎነት።
መልካም ማድረግ ካለን ለወገኖቻችን እንካችሁ ማለትም ትላንት አድርገን ዛሬም ለተማሪ ልጆቻችን የመጪውን ዓመት የትምህርት ዘመን ስንቅ እንሰንቅ።
እንግዲህ ለእነዚህ ተማሪዎች ደብተሩ፣ እርሳሱ፣ እስክሪብቶ ያስፈልጋል። ከዚህም በተጨማሪ አልባሳቱ፣ መጫሚያ ሁሉ የሚጠበቀው ከእናንተ ከቅዱስ ዮሐንስ ቤተሰቦች ነው። እነዚህ ወገኖቻችን ሁል ጊዜ የእናንተን በጎነት ይጠብቃል። ዛሬም በዚህ በክረምቱ ወቅት ተሰብስቦ ወደ ኢትዮጵያ ለነሱ የሚላከውና እንዲደርስ የሚፈለገው የትምህርት ዘመናቸው ማሳመሪያ ቁሳቁስ፣ አልባሳትና የመርጃ መሳሪያዎች በሙሉ በጉጉት እንደ አዲስ ዓመት ነው የሚጠብቁት ያሉት እና የምትችሉትን ማድረግ የምትችሉትን አቅማችሁ የፈቀደውን በጎነት በማድረግ አንድ ልጅ ወደ ትምህርት ቤት እንድትልኩ በእግዚአብሔር ስም እንጠይቃለን።
በአዲስ ዓመት አዲስ ተስፋ ሰንቀው የቅዱስ ዮሐንስ ቤተሰቦች ለልጆቻቸው በላኩት የትምህርት መርጃ መሳሪያዎች ተጠቅመው ከትምህርት ቤት እንዲገኙ ከማድረግ በላይ ደስ የሚል ነገር የለም።
እንበርታ። አንድ ተማሪ ወደ ትምህርት ቤት እንላክ።
ቅዱስ ዮሐንስ በጎ አድራጎት ማህበር።